كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على خير خلقه محمد وآله وصحبه وسلم أجمعين. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد بن عبد الله، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. የተከበራችሁ የአፍሪካ ቲቪ ተአሙላት ቁርአንያ ቁርአናዊ አስተምህሮት የሚለውን ፕሮግራም የምትከታተሉ ሁሉ፣ ዛሬም እንደተለመደው ከሱረቱ አሊ ዕምራን ከ92ኛው አንቀጽ ላይ እንነሳለን። 92ኛው አንቀጽ የአራተኛው ጁዝ ማጠቃለያ ነው። ከሱ ተነስተን እንግዲህ አንዳንዱ ቦታ ላይ ኩሉ ጣዓሚ ነው የሚጀምረው፣ አንዳንዱ ላይ ደግሞ ለን ተናሉ ቢራ ሐታ ቱንፊቁ ነው። ዛሬም እንደተለመደው የቁርአን አንቀጾቹ ስለምን እንደሚያወሩ ከሞላ ጎደል ሁላችንም ተከታትለን ለመረዳት እንሞክራለን ኢንሻአላህ። ለን ተናሉ ልቢራ ሐታ ቱንፊቁ ሚማ ቱሒቡን ወማ ቱንፊቁ ሚን ሸይእን ፈኢነ አላሃ ቢሂ ዓሊም በሚል ነው የሚጀምረው። ለን ሐርፉ ነፍይን ወተእቢድ፣ ስራዋ ማዕናውን ለዝንተ ዓለም የማይሆን ለመሆኑ የሚያስረዳ አፍራሽ ነው። አፍራሽነቱ ደግሞ ለተእቢድ ነው። የነሑ ስራዋ ደግሞ ለን ነስብ ትሰራለች፣ ተንሲብ አልሙዳሪዕ። ስለዚህ ሕሩፍ አልሙዳሪዓ ነዋሲብ አልሙዳሪዕ ላይ ነዋሲብ አልአፍዓል ላይ ለንን ያመጧታል። እዚህ ላይ ለን ተናሉ እድሜ ልካችሁን ቢርን የሚባል ነገር አታገኙም። ቢር ማለት መልካም ተግባር፣ መልካም ስራ፣ ጥሩ ስራ የሚባል ነገር አትታደሉም፣ አታገኙም። ሰራችሁ አይባልም፣ ፈጸማችሁ አንልም። ሐታ ቱንፊቁ ሚማ ቱሒቡን፣ እናንተ ከምትፈልጉት ነገር ደስ ከሚላችሁ ነገር እስከምትሰጡ ድረስ፣ ቆርጣችሁ እስከምትሰጡ ድረስ። ሁሉንም አላለም አላህ፣ ግን ከምትወዱት ከምትፈልጉት ይቅርብን ብላችሁ ካልሰጣችሁ ቢር የሚባል ነገር ሰራችሁ አይባልም። እንግዲህ ባለፉት የቁርአን አንቀጾች ላይ አይታችሁ ከሆነ إن الذين كفروا وماتوا وهم كفار فلن يقبل من أحدهم ملء الأرض ذهبا ولو افتدى به። የመሬትን ከረጢት የመሬትን ቆዳ የሚሞላ ወርቅ፣ ወርቅ እንግዲህ ከሚወዱት ሁሉ የሚወደድ አይደል? እሱ ደግሞ ትንሽ ሳይሆን መሬትን የሚሞላ እንኳን አንስተህ ሙሉ ወርቅ ብትሰጥ ተቀባይነት የለህም። መቼ ነው? ሊለዚነ ከፈሩ ወማቱ ወሁም ኩፋር። አዳ ምንድነው ታዲያ ማብላት መስጠት የሚያዋጣው መቼ ነው? በዱንያ ላይ ነዋ። ለን ተናሉ ልቢራ ሐታ ቱንፊቁ ሚማ ቱሒቡን። መስጠት የሚጠቅመው እዚህ ዱንያ ላይ ነውና ከምትወደው ነገር ቆርጠህ ካልሰጠህ ደግሞ እዚህም በምትሰጠው ፋይዳ አታገኝም። ሰዎች ሁልጊዜ የሚሰጡት ያረጀውን፣ የሰለቹትን፣ የተቀደደውን፣ የሆነ ነገር የተበላሸውን ስጡት ለድሃ ይላሉ። ሐታ እንጀራ እንኳን ሲሰጡ የሸበተውን ትርፍራፊውን ነው ለለማኝ የሚሰጡ። ለደረሶችም እንዲሁ ነበር የሚደረገው ድሮ ድሮ፣ አሁን ቀርቷል ይመስለኛል እንጂ። ለን ተናሉ ልቢረ ሐታ ቱንፊቁ ሚማ ቱሒቡን። ስለዚህ አንተ ኢንፋቅ የሚጠቅምበት ቦታ የት ነው? እዚህ ነው። ከሱም እዚህም ሆኖ ኢንፋቅ ዱንያ ላይም ሆኖ ኢንፋቅ የሚጠቅመው ኢዛ አንፈቅተ ሚማ ቱሒብ ነው። የረሱል ዓለይሂ ሰላቱ ወሰላም ሶሓባዎች የሚወዱትን ነገር በመስጠት በጣም የታወቁ ናቸው። አቡ ጠልሓ ይሄ ቁርአን በወረደበት ጊዜ አቡ ጠልሓ ማለት የመዲና ሀብታም ነው። አቡ ጠልሓ ማለት መዲና አገር ላይ የአትክልት ባለሀብት ነው። የተምር አትክልት ነበረው። በጣም የሚወደው ቤሮሓ የሚባል ቦታ ላይ የነበረ የተምር አትክልት ነበረ። አቡ ጠልሓ ምን አደረገ? ለን ተናሉ ልቢረ ሐታ ቱንፊቁ ሚማ ቱሒቡን አለ አላህ። አዎ እንግዲያውስ ቤሮሓን ሰጥቻለሁ ያ ረሱላላህ አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ቤሮሓ ሩሁ እንደሆነች ያውቃሉ። ከዚያ ምን አሉት? ተቀብያለሁ፣ ግን اجعلها في بني أعمامك والأقرباء፣ በዘመዶችና ባጎቶችህ ቤተሰብ መካከል አከፋፍለው አሉት። ለቤተሰቦቹና ለአጎቶቹ ልጆች አከፋፈለ። ዘይድ ብኑ ሐሪሳ አንድ ፈረስ ነበረው አሉ። በጣም ይወደው ነበር። ለን ተናሉ ልቢረ ሐታ ቱንፊቁ ሚማ ቱሒቡን፣ የምትወዱት ይቅር ብላችሁ ካልተዋችሁ አይገኝም ሲሏቸው አመጡና ያን ፈረስ ሰጥቻለሁ አሉ። ዘይድ ሌላ ንብረት እንደሌለው ያውቃሉ። ነቢ ዓለይሂ ሰላቱ ወሰላም ተቀብያለሁ አሉትና ለኡሳማ ሰጡት። በኋላ ከፋው። እኔ ለሌላ ስጡ አልኩ እንጂ ለልጄ ነው እንደሚያደርጉት አሉ። ኡሳመ እሽ እብኑ ዘይድ ረሱል ዓለይሂ ሰላቱ ወሰላም አውቃለሁኝ አሉት። ለዚህም የሚገባው ኡሳማ እንደሆነ አውቃለሁ አሉ። ምንድነው እዚህ ላይ የሚሉት ዑለማዎች? ነቢዩ ዓለይሂ ሰላቱ ወሰላም የሰው ልጆችና የገንዘብ ፍቅር ምን ያህል ግንኙነት እንዳላቸው ያውቃል። ሰዎች ሲመረቅኑ የሆነ ነገር ሲባል እንዲያው እናማክር እንኳን አይሉም። ዘንድሮ ነው ያው ከእኩልነት በኋላ እናማክር የመጣ እንጂ ድሮ ለመስጠት ሲመረቀን ብድግ አድርጎ የለበሰውን ሸሚዝ አውልቆ ጀብቻለሁ ነበር የሚለው። በተለይ ያቺ ነገር አንዳንድ ሰው ሳቀሳት እኔ ብቻ መስሎ የነበር ማውቃት አሉ ለካን ያቺ ነገር ስትቀመስ በደግ አድርጎ እኔ ወላሂ የለበሰውን አውልቆ የጀባ ቃለሁ ያችን ነገር ቀምሶ ከዚያ ላይ አስሩ ዶል ያደርግ ሲወጣ ብርዱ በዚህ በዚህ ሲያናፍሰው ሲያየው ሰው ራቁቱን ማለት ራቁቱን ስል ከዚህ ከወገብ በላይ የሆነችውን ነገር ኧረ ያ ሰላም። ታዲያ ይቺ በዚች በስሜት የሚሰጥ ስጦታ ከትንሽ ጊዜ በኋላ ይጸጸታል። ብዙ ሰው ይጸጸታል። ደግሞ በዚህ አብጀ ነበር እንደሚላል ረሱል ዓለይሂ ሰላቱ ወሰላም በሰጠው ላይ መመለስን ደግሞ በጣም አውግዘዋል። አልዓኢዱ ፊ ሂበቲሂ ከልከልቢ፣ ከሰጠ በኋላ በስጦታው የሚነድም ሰው እንደ ውሻ ነው አሉ። ውሻ የቂኡ ثم ያእኩል፣ ይተፋና ያስታውክና ከዚያ በኋላ የምትጠቅም ነገር አብራ ወጥታ ከሆነ ብሎ እንደገና ይፈትሻል ውሻ። አይታችኋል። ሰጥቶ የሆነ ነገር መመለስም እንደዚያ ነው። አዳ ቤሩሃ አንሰጡ አቡ ጠልሓ፣ ይሄኛውም ያለ የሌለ ፈረሱን ሰጠ። ቢጸጸትስ እንዳይጸጸት ምን ላይ ያደረጉላቸው? እዚያው ቤተሰብ ላይ አብዱላህ ብን ዑመር እንደሚሉን ነቢ ዓለይሂ ሰላቱ ወሰላም ነፍስያ የምትፈልገውን ነገር ይቅርብኝ ብሎ የሰጠ ሰው፣ አሳልፎ የሰጠ ሰው ጀነት ነው ዋጋው የሚባል ሰምቻለሁ አሉ። በኋላ አንድ ቀን አሳ እንትን ብለው ጠብሰው ሊያበሏቸው ሲያመጡላቸው በጣም አማራቸው። ይቅርብኝ ዛሬ በዚች ነው የምነይተው ብለው ጠሩትና ስጥ አሉት። ለድሃ ስጠው አሉት። ድሃ ለማኝ በር ላይ ሲቆም ሂድና ስጥ አሉት። አረ ለእርሶ የመጣውን ሂድ አልኩህ። እሺ አለ። ሄደና ለድሃው አልሰጠውም። ይሄንን ኢማሙ ሰጥተውሃል፣ ግን ትሸጠዋለህ ብር ልግዛ አሉት። አዎ አለ ያኛው ባሪያው ነው የሚለው። ብሩን ሰጥቶ አሳዋን ይዞ መጣና ምግብ ቅረቡ ተብለው ሲመጡ አሳዋለች። አንተ ለምንድን ነው አሉት። ላልሰጠውም፣ አይ ሰጥቼው ነበር ሸጠልኝና ገዝቻ መጣሁልዎት አላቸው። አይ አልበላም አሉ። እኔ እኮ ተመሳሳዩ መስጠት ማለት ነው የፈለግኩት፣ ነፍስያ የፈለገችውን ሰጥቼ ጀነት ማግኘት ነው የምፈልገው አሉ። አብዱላህ ብን ዑመር ሌላም ቀን እንዲሁ አጋጥሟቸዋል። አንዲት ባሪያ ነበረቻቸው፣ ነፃ ወጧት። በኋላ እንደው በሰፈሩ ወለም ዘለም ስትል እንዲያው አሉ፣ እንዲያው እንዲያው አሉ። አላህ የሰጠትን ነገር መመለስ ስለከለከለ ነው እንጂ መልሼ አገባት ነበር አሉ። በኋላ ናፊዕ የሚባል ሰራተኛ ነበራቸው። አባታቸው የአባታቸው ነበር፣ ከዚያ ለሳቸው ተላልፏል። ሙሐዲት ነው። እሱን ጠሩትና ይችን ልጅ አግባሉት። ከሰጠህ በኋላ መወላወል ብዙ ሰዎችን ይወዘውዛል። አንዳንዱ እኮ ሲሰጥ ሲነይት በጣም ደስ ይለውና ሲሰጥ ምን ያስቸኩልሃል ምን ይላል። አንዳንዱ መስጂዱ ሲመሰረት የነየተ መስኮት ላይ የሚደርሰው አለ። የምረቃው ቀን የሚሰጥም አለ። እኔ የምረቃ ቀን የሚሰጥ አለ። የነየትኩት ነበረኝ አንተ በዚያን ጊዜ ብሎ መስጂዱ እየተመረቀ ለምን ሊውልለት ማለት ነው? ለለስላሳ አይደል? መስጂድ ስትሰራ የሆነ ነገር ቋሚ ነገር ስትሰራ ቋሚ ላይ ነው ማድረግ ያለብህ። ቀለም ላይ እንኳን ያወጣኸው ግንብ ላይ እንዳወጣኸው አይሆንም አጅሩ። ግንቡ እንትን ቀለሙ ይነሳላ። ደግሞ ቀለም ከመስጂድ ጋር ምን አገናኘው? ለዚህ ብለው በጣም ጠንካራ ሰዎች እኮ መስጂዱ ተሰርቶ ቀለም ቀርቷል ሲባል خلاص ما عليك صل فيه። መስጂዱ ግንባታ ሊገነባ ነው ሲል መሰረት ለመጣል ግን ተሯሯጥ። ምክንያቱም ያ መስጂድ እስካለ ድረስ አጅሩን ታገኛለህ። አንዱ ምንጣፍ የሚገዛም አይጠፋም። እኔ ምንጣፍ እገዛላችኋለሁ ይላል። መስጠት ካልቀረህ ይልቁንስ ግንቡ ላይ አትሰጥም። ለን ተናሉ البر حتى تنفقوا مما تحبون። ይቅርብኝ ብለህ ካልሰጠህ ቆርጠህ ካልሰጠህ አታገኝም። وما تنفقوا من شيء فإن الله به عليم። አላህ ምንም ነገር አትሰጡ፣ የምትሰጡትን ነገር ሁሉ አላህ ያውቀዋል፣ የማያውቀው ነገር የለም። ቢር ማለት ለን ተናሉ البر ليس البر أن تولوا وجوهكم قبل المشرق والمغرب ولكن البر من آمن بالله واليوم الآخر። ይሄ ብቻ አይደለም። البر هو أن تنفق مما تحب፣ ከምትወደው ነገር ይቅርብኝ ብለህ መስጠት ነው። የአቡ ደሕዳህ እና የኡሙ ደሕዳህ ታሪክ ليس ببعيد عن هذا። አቡ ደሕዳህ من يقرض الله قرضا حسنا فيضاعفه له ቁርአን የወረደ ጊዜ አንድ አትክልት ነው ያለው። ያዚያች አትክልት ውስጥ ልጆቹ ያድጋሉ፣ ህይወቱ ይኖራል፣ መኗሪያው ያ ነው። ግን ለአላህ የሚያበድር እጥፍ ድርብ አድርጎ ከአላህ የሚቀበል ሲባል يريد منا الله قرضا፣ አላህ ከኛ ብድር ይፈልጋል። يا رسول الله፣ አዎ ይፈልጋል። አላህ رب العالمين يريد منا قرضا፣ نعم يريد منا قرضا። خلاص أقرضت حائطي لربي፣ አትክልቴን ለጌታ ያበድር ያለው ሰጥቻለሁ አለ። ተንደርድሮ ሄዶ በር ላይ ሆኖ يا أم الدحداح፣ የደህዳህ እናት፣ نعم አለች። አንቺም ልጆችሽም ውጡ፣ ይህንን አትክልት ለጌታ ያበድር ያለሁኝ።
መርሐባ ልጆቿን ይዛ ሴትዮ በኪሳቸው ሁሉ ያለውን እያወለቀች፣ ከዚያ በኋላ ደግሞ ልጆቹ ተሯሩጠው አፋቸው ውስጥ አስገቡ። መቼም አትወስድብንም ካፍ ያስገባ ነው ብለው እስቲ አበሉ አለቻቸው። አ ሲሉ ያልተላመጠ ያልታኘከ ፍሬ አለ፣ ይሄን አውጣለችና መለሰች። ለምን? የአላህ ሐቅ ነው ብላ። ለን ተናሉ ልቢረ ሐታ ቱንፊቁ ሚማ ቱሒቡን። የምትፈልገውን አንተ የምትመኘውን የሚያምርብህ ልብስ አለ ስጥ፣ ደስ የሚልህ ነገር አለ ሲሆን ሁሉንም፣ አለበለዚያ ግማሹን፣ አለበለዚያ አንድ አራተኛውን፣ አንድ አስረኛውን ሰጥተህ አስተምር። ነፍስያህንም አሸንፍ። የታባሽ በግድሽ እኮ የምታጭበት ቀን አለሽ። ዛሬ ወደሽ አላጣም ካልሽ ብሎ ነገር ያስፈልጋል። ለን የብሉገ العبد بر الله وما عنده من نعيم الآخرة حتى ينفق من أحب أمواله إليه። የሰው ልጅ አላህ የሚወደውን ስራ ሰራ ለመባል የሚበቃው ምን ሲያደርግ ነው? ከሚወዳቸው ንብረቶቹ ይቅርብኝ ብሎ መለየት ሲችል ብቻ ነው። لا يضيع المعروف عند الله تعالى قل أو كثر طالما أريد به وجهه تعالى። አላህ ዘንድ ኸይር ስራ የሚባል ነገር አይጠፋም። አላህ ስብሓንሁ ወተዓላ ዋጋውን አያሳጣም። ይብዛም ይነስም አላህ ስብሓንሁ ወተዓላ ይከፍልሃል። እነዚህ እንግዲህ የነዚህ ሰሓባዎች ታሪክ የሚያመለክተው ለዚህ ቁርአን የነበራቸውን ተአሙልና ተደቡር ምን ያህል እንደሆነ፣ ቁርአን በህይወታቸው ላይ ካልተገበሩት እንደቀሩት ይመስላቸው ያልነበሩ ሰሓባዎች እንዳሉ ነው የሚያሳየው። وما تقدموا لأنفسكم من خير تجدوه عند الله هو خيرا وأعظم أجرا። أسأل الله ربي بأسمائه الحسنى وصفاته العلى أن يجعلني وإياكم من الذين يستمعون القول فيتبعون أحسنه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።